አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ኤንድ ሱሱ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ለቻናል አዲስ የሆናችሁ like subscribe በማድረግ ከጎኔ ሁኑ እላለሁ ውድ እህት ወንድሞቼ። ዛሬ ደግሞ ፈጣሪን ፍለጋ ክፍል 1 ጀነትን እንገናኝ ከተሰኘው መጽሐፍ። ስዘንብ ስላደረ ነው መሰለኝ ሌሊቱ ጥሩ እንቅልፍ ወስዶኛል። የተኛሁበት ከቀኝ ጎኔም አልቀየርኩም። አልሐምዱሊላህ። የምኖረው ከመስጊድ ርቄ ቢሆንም ሀያለል ሰላ ሀያለል ፈላ፣ ወደ ሰላት ነው ወደ ስኬት ነው የሚለው የሙዓዝ ጥሪ የሱብሂውን ጸጥታ ሰንጥቆ ፍራሼ ላይ እያለሁ ከጆሮዬ ደረሰ። ስለቀደመኝ እጅጉን ተቆጨሁ። አንገቴን ከብርድ ልብሱ አወጣሁና ዓይኔን ለመክፈት ሞከርኩኝ። ጠባቧ ቤቴ ጨለማ ወርሷታል። ድቅድቅ ጨለማ። በእጄ በግራዬ ከቀኝ ዳሰስኩ። ብቻዬን ነኝ። ላፍታ የሆነ ሀሳብ ወረረኝ። ብቻዬን ነኝ። ያረብ፣ ያ ከህይወት በኋላ የመጀመሪያ ማረፊያ የሚሆነው የምቆይበት የጊዜ ርዝመቱ የማይታወቅ መስኮትና በር፣ ትራስና ፍራሽ፣ ወዳጅ ጎረቤት የማይገኝበት የቀብር ጨለማስ ምን ይመስል ይሆን? ሰቀጠጠኝ፣ ደነገጥኩኝ። በደነገጥኩም ባንኜ አልተነሳሁም። የሆነ ነገር ወደ መሬት ያዘኝ። ዝናብም አሁንም አላበራም። በፍራሽና በብርድ ልብሱ መሀል ያለውን ሙቀት አሁንም ተመልሰህ ተኛ ተኛ አለኝ። እንቅልፍ ሊወስደኝ ሲል እጅ ላለመስጠት ዘልዬ ተነሳሁ። እንዳ ካልሆነ አይሆንልኝም። ብርድ ልብሴን ለሌላ ጊዜ የማይመለስ የሚመስል መልኩ ርቄ ወረወርኩት። ተመስገን አምላኬ፣ ክብር ላንተ ይሁን ጌታዬ ሆይ ዛሬም በህይወት አደርኩኝ። በተፈጥሮ ሃይማኖት እስላም ላይ ተነሳሁ። ከትንሽ ሞት በኋላ ደግሞ ህይወት ዘራሁ። የሰማይና ምድር ስልጣን በጌታ እጅ ሆኖ ሳለ ዛሬም ሌሊቱ ነጋ። በቶሎ ውዱ አድርጌ የለመድኳቸው ሱና አዝካር ከምላሴ አኑሬ ከቤት ወጣሁ። ሱብሂ ሰዓት 11 ሰዓት አካባቢ ነው። ጎዳናዎች፣ የሰፈር ውስጥ መንገድ ጭር ብሏል። ብቻዬን ነበር ስለሆንኩኝ እንደ አእምሮ ህመምተኛ እጄን እያወዛወዝኩኝ የሚሄደው ከክፉ ነገር ለመጠንቀቅ ብዬ የዘየርኳቸው ዘዴ ናቸው። ከመስጊድ ስደርስ ሙዓዝና አንድ ሽማግሌ ብቻ ናቸው ያሉት። ለሙዓዙ ጥሪ ምላሽ ከሰጡት ሁለተኛ ሰው በመሆኔ ውስጤን ደስ አለው። ሽማግሌው ስለሚቀድሙኝ ከሳቸው መወዳደር ከተውኩኝ ቆየሁ። ሁሌም ብቻቸውን የመስጊድ የቀኝ ጥግ ይዘው ዝክር ሲያደርጉ፣ ዕልም ቁርአን ሲቀሩ አያቸዋለሁ። ከፍ እያደረጉ መነጽራቸውን እያስተካከሉ ሲቀሩ አገኛቸዋለሁ። ከኢሻ ሶላት በኋላ ወደ ቤት መግባታቸውን እንጂ በሳቸው እንደ ቀናሁ በማንም ቀንቼ አላውቅም። የሚገርመው ነገር ደግሞ ጉልበታቸው በታች ያለው እግራቸው ከፍላቸው ስላበጠ ስለሚያማቸው ከዘራ ተደግፈው ነው እያነከሱ የሚሄዱ። ሐኪም ከሰሞኑ እግራችሁ ካልተቆረጠ በሽታው በሰውነታችሁ ውስጥ ሊሰራጭ እንደሚችል ቢያስጠነቅቃቸውም እሳቸው ግን አልሸነፍ እንዳሉ ነው። ሽማግሌው ለእያንዳንዱ ሰው ያላቸው ትህትና፣ ፍቅር ልዩ ነው። ልጅም ወጣትም ትንሽም ትልቁም ቀድሞ ግንባር ይስማሉ። ፊታቸው ላይ የኢማን ብርሃን ፈሷል። የመቆረጣቸው ነገር እውን ከሆነ እግራቸው ቀድሟቸው ጀነት የሚገባ መሰላቸው። አጂብ! አላህ በዚህ እድሜያቸው የዚህ አይነት ኢባዳ ጥንካሬ ከየት የመጣ ነው? ቀናሁኝ። ይህ በእርግጥም የአላህ ችሎታ ነው፣ ለሻው ሰውም ይሰጣል። ከሶላት በኋላ ከቁርአን ትንሽ ቀርቼ ፈጣሪ ውሎዬን እንዲያሳምርልኝ ተማጸንኩት። የረዘቀኝን ቀማምሼ ወደ ስራ ወጣሁ። የስራ ቦታዬ በአንድ አውራ መንገድ ላይ ከሚገኝ የንግድ ቤት ነው። ዛሬም ከወንበር ቁጭ ብዬ ትዝብት የሚመስል መልኩ እጄን እቃኛለሁ፣ ደጁን እቃኛለሁ። ሰው ታችና ላይ ይወራጫል። በዚህ በዋናው መንገድ ጨውም ባለጌውም፣ ትንሹም ትልቁም፣ ወንዱም ሴቱም፣ ሌባውም ፖሊሱም ይተላለፋል። በጀርባም ሸክም የያዙ እናቶች፣ አህያ የሚነዱ የገጠር ሰዎች፣ በሽተኛ አልጋ ላይ ተሸክመው ወደ ሐኪም ቤት የሚያደርሱን ጎረምሶች ለያዥ ላጋዥ ያስቸገሩ ነው። ለቀስተኛ ብቻ ጠባቧ ጎዳና ዓለምን ሁሉ ታሳያለች። ክፍል 2 ይቀጥላል።